ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ እግዚአብሔር የጠራቸው፣ ማን ነው የጠራቸው? እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ። ምን የሚሰበክላቸው? የምስራች የሚሰበክላቸው ይገኛሉ። ምን አለን? የምስራች እነግራችኋለሁ። ርዕሳችን አይደል? የምስራች እነግራችኋለሁ። እግዚአብሔር የጠራቸው ለመጀመሪያ ጊዜ ወንጌል፣ የምስራች ወንጌል ነው። ወንጌል ማለት ነው የምስራች፣ አስደሳች ዜና፣ የሰላም ዜና፣ የፍቅር ዜና፣ የእረፍት ዜና፣ የደስታ ዜና፣ የተስፋ ዜና፣ የኃጢአትን ስርየት የሚሰጥ ዜና፣ ከዘላለም ፍርድ፣ ከዘላለም ሞት፣ ከዘላለም መከራና እሳት የሚያድን ዜና እኮ ነው። ይሄ መድኃኒት እኮ ነው። ይሄ ዜና ቅዱስ ወንጌል በመጀመሪያ የተሰበከው ጌታችን ከእመቤታችን በተወለደ ጊዜ በመልአኩ በቅዱስ ገብርኤል አንደበት ነው። የተሰበከውም ለእረኞች ነው። መጀመሪያ እነሱ ናቸው የምስራቹን የሰሙት። ከማንም ቀድሞ ከመልአኩ ከቅዱስ ገብርኤል አንደበት የምስራቹን እረኞቹ ሰሙት በቤተልሔም። ይህንን ማለት ነው የምስራች የሚሰበክላቸው ይገኛሉ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል አለ። የምስራቹ ቃል ይህ ነው። መድኃኒት ተወለደልን። ልደቱ ልደታችን ነው። ተወልዶላችኋል ነው ያለው። ምን ብሎላችኋል? ተወልዶላችሁ፣ ለእኛ ነው የተወለደልን። ዳግም ሊወልደን በአምሳያችን ተወለደልን አምላካችን። በአዲስ ተፈጥሮ ሊፈጥረን የፍጡርን ሥጋ ለብሶ ተወለደልን፣ ተገለጠልን። ለምን? ሰው የሚያደርገን ጠፍቶ ነበርና፣ የሚያድነንም የሚረዳንም ሰው ጠፍቶ ነበር። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ባጣን ጊዜ የሚረዳን፣ የሚያድንን፣ የሚታደገን ሰው ባጣን ጊዜ ሰው ሊያደርገን ሰው ሆኖ ተገለጠልን። ሰው ሆኖ ሰው ሊያደርገን የተገለጠልንና ሰው ያደረገን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ይግባው። ሰው አደረገን። ሰው ስላጣን እኮ ነው፣ ሰው ስለጠፋ ተወለደልን ማለት እንዲህ ነው። ይሄ የምስራች ነው። የምስራች እነግራችኋለሁና አትፍሩ ወገኖቼ። የምስራቹ ቅዱስ ወንጌል ነው። አስደሳቹ ዜና የእግዚአብሔር ቃል ነው። ይህን የምስራች ነቢያት አስቀድመው በትንቢት ተናግረዋል። አዎ፣ እረኞች በቤተልሔም አካባቢ የነበሩ ጊዜ ቅዱስ ገብርኤል ይህን የምስራች ተናግሯል። ይሄ የምስራች እነሆ በራሱ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ አንደበትም ተነግሯል፣ ተሰብኳል። የምስራቹ ቅዱሳን ሐዋርያትም ብዙ ጊዜ አስተምረውታል። ዛሬም ይነገራል። ከዚህ ክፍል ጥቂት ነገር አነሳለሁ። በትንቢት ከተነገረው ላንሳ። ይሄ የምስራች የእግዚአብሔር ቃል እንደሆነ፣ አስደሳች ዜና እንደሆነ በየዘመናቱ ቅዱሳን ነቢያት ይህን የምስራች ይናገሩ ነበረ። የምስራች መድኃኒት ነው። መድኃኒት ተወለደ ነው። ትንቢተ ኢሳይያስ ምዕራፍ 52 ቁጥር 7 ጀምሮ እንደዚህ ይላል። የምስራች የሚናገር፣ ምን የሚናገር? የምስራች የሚናገር፣ ሰላምንም የሚያወራ፣ የመልካምንም ዜና፣ የመልካምንም ወሬ የምስራች የሚናገር፣ መድኃኒትንም የሚያወራ። ምን የሚያወራ? መድኃኒት የሚያወራ፣ መድኃኒት ተወለደ የሚል፣ እንደ ቅዱስ ገብርኤል የሚያበስር፣ የምስራች የሚል፣ አስደሳች ዜና የሚናገር፣ መድኃኒትን የሚያወራ፣ አምላክሽ ነግሷል የሚል፣ ወልደ እግዚአብሔር፣ ወልደ አብ፣ ወልደ ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሷል የሚል፣ ዲያብሎስ ተሽሯል የሚል፣ ሞተ ሥጋ ሞተ ነፍስ ጠፍቷል የሚል፣ ይሄ ነው መልካም ዜና። ርደተ መቃብር፣ ርደተ ሲኦል ጠፍቷል የሚል በስጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድ የተፈረደብን ነበርን። የሞት ሞት ተፈርዶብን ነበረ። ከዚህ የሚያድነን አልተገኘም ነበር። ስለዚህ ይህንን የሚያወራ አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው ይላል። የምስራች የሚያወሩ ቅዱሳን ነቢያት ይህን ትንቢት ይናገሩ የነበረው እግዚአብሔር እንደገለጠላቸው እግሮቻቸው ያማሩ ናቸው። በእግሮቻቸው የተንቀሳቀሱ በአንደበታቸው ይመሰክሩ፣ ያስተምሩ፣ ትንቢት ይነገሩ ስለነበር ነው። አመጣጣቸው ያማረ ነው፣ የተወደደ ነው ማለት ነው። አመጣጣቸው ያማረ የተወደደ ነው። ቅዱሳን ሐዋርያትም ወንጌልን የሰበኩ ቅዱሳን ሐዋርያት እግሮቻቸው ያማሩ ናቸው። አመጣጣቸው ያማረ ነው። የምስራች ነው የሚያወሩት። የምስራች ቅዱስ ወንጌል ነው። ቅዱስን ወንጌል የምስራቹን ደግሞ ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮታል፣ ተናግሮታል፣ ራሱ ሰብኮታል በምድር እየተመላለሰ። ይህን አስደሳች ዜና ነበር የሚናገረው። የታደሉት ተቀብለዋል፣ አምነዋል። ጥቂት ነገር ላንሳ ከዚህ ክፍል። ሐዋርያውና ወንጌላዊው ቅዱስ ማቴዎስ እንደመዘገበው የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ጀምሮ መመልከት ይቻላል። እንደዚህ ይላል። ከዚያ ዘመን ጀምሮ ይላል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ መሃል በዮሐንስ እጅ ከተጠመቀ በኋላ ሳይውል ሳያድር ዕለቱን ወደ ገዳመ ቆሮንቶስ ገባ። 40 ቀን 40 ሌሊት ጾመ፣ ጸለየ። ከዲያብሎስ ተፈተነ። ዲያብሎስን ድል አደረገ። ዲያብሎስን ድል አድርጎ ዲያብሎስን ድል የምናደርግበትን ኃይል ለእኛ ለልጆቹ ካደለን በኋላ በቀጥታ ወንጌልን ማስተማር ጀመረ። ሕሙማነ ሥጋን በእጁ ታምራት፣ ሕሙማነ ነፍስን በቃሉ ትምህርት እየፈወሰ ይመላለስ ጀመረ። ከዚያን ዘመን ጀምሮ ያለው ይህ ነው። ከጾሙ በኋላ ማለት ነው። እንዲህ ሆነ ይላል፣ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመረ ይላል። ወንጌልን ነው እየሰበከ የመጣው። የምስራቹን ነው ያስተማረው። የታደሉት በዚህ በቅዱስ ወንጌል በምስራቹ ቃል አምነው በእግረ ሥጋ ብቻ ሳይሆን በእግረ ልቡና ተከተሉት። በተለይ ቅዱሳን ሐዋርያት ይህን ተቀበሉ፣ አመኑ። ይህን የምስራች ለዓለም ዞረው ደግሞ እንዲያስተምሩ እሱ ሞትን ድል አድርጎ ከተነሳ በኋላ ሰጣቸው። የምስራቹ ለማን ነው የሚሰበከው ስንል ለዓለም ሁሉ ነው። ወደ ዓለም ሁሉ ሂዱ አለ ጌታችን። ወንጌልንም ለፍጥረት ሁሉ ስበኩ አለ። ለማን ስበኩ? ለፍጥረት ሁሉ ስበኩ። የማርቆስ ወንጌል ምዕራፍ 16 ቁጥር 15። ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ይህ የምስራች የማያስፈልገው ማንም የለም። የምስራቹ ለአዳምና ለልጆቹ በሙሉ ያስፈልጋል። ለዓለም በሙሉ ያስፈልጋል። ሰው ሃይማኖቱን ማጽናት የሚችለው የምስራቹን ቅዱስ ወንጌል ሲያደምጥ ነው። ምግባራችንን ማቅናት የምንችለው በምስራቹ ቃል በቅዱስ ወንጌል ነው። ለንስሐ የሚገባ ፍሬ ማፍራት የምንችለው የምስራቹን ቃል ቅዱስ ወንጌል ስናደምጥ ነው። ለሚጠይቁን መልስ መስጠት የምንችለው የምስራቹን ቃል ቅዱስ ወንጌልን ስናደምጥ ነው። የምስራች እነግራችኋለሁ። የምስራች ያስፈልገናል። የምስራች የማያስፈልገው የለም። ቅዱሳን ሐዋርያትም በየዘመናቱ ከእግዚአብሔር እንደተላኩ ይህንን የምስራች ሰበኩ። ጻድቃኑ፣ ሰማዕታቱ፣ ሊቃውንተ ቤተ ክርስቲያን፣ የሃይማኖት አባቶች፣ እውነተኞቹ መምህራን ወንጌል የምስራቹን አስተማሩ። እግዚአብሔር አምላካችን ከዚህ የምስራች ቃል ሁላችን አይለይም። ዛሬ የሚያስፈልገው እውነተኛውን የምስራች ቃል የሚናገሩ ሰዎች ያስፈልጋል። ይሄንን የምስራች ቃል መናገር ያለባቸው ከእግዚአብሔር የተላኩ ናቸው። እንደ ቅዱሳን ነቢያት፣ እንደ ቅዱሳን ሐዋርያት፣ እንደ ጻድቃን ሰማዕታት፣ እንደ እውነተኞቹ ሊቃውንተ ቤተክርስቲያን የምስራቹን መናገር ያለባቸው እንደ ቅዱስ ገብርኤል ከእግዚአብሔር የተላኩ ናቸው። እውነተኛው የምስራች የሚገኘው ከእነሱ ነው። ዛሬ ይሄንን ወንጌል እያጣመሙ እንደፈለጋቸው የምስራች እንናገራለን የሚሉ ሰዎች አሉ። እንደዛ አይደለም። ይሄን አስረግጠን ማየት አለብን። ቅዱስ ጳውሎስ ለሮሜ ምዕመናን በጻፈው መልእክቱ እንዲህ አድርጎ አምጥቶታል። ሮሜ 10 ቁጥር 14 ጀምሮ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል ይላል። ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ለማመን ምን ማለት ያስፈልጋል? መስማት። ለመስማት ደግሞ ምን ያስፈልጋል? ተናጋሪ። እውነተኞች ተናጋሪዎች ብዙ በየመንደሩ እንናገራለን የሚሉ አሉ። ሐሰተኞች፣ ተጠራጣሪዎች፣ ከሃዲዎች፣ ሳይላኩ ተልከናል፣ ሳይማሩ ተምረናል የሚሉ ሰዎች አሉ። እነሱ አይደሉም። ይህንን ያነሳው ያለ ሰባኪስ እንዴት ይሰማሉ? ያለ ምን አለ? ያለ ሰባኪ እንዴት ይሰማሉ? ከዛ ይቀጥላል። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ አለ። ስቦ ነው ያመጣው። አስቀድመን ካነሳ ነው። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ አለና ካልተላኩ እንዴት ይሰብካሉ? ምን ካላሉ? በደንብ በሉት። ምን ካላሉ? ካልተላኩ እንዴት ይሰብካሉ? እንዴት ነቢያት ተልከው ነው የሰበኩት። መልአኩ ቅዱስ ገብርኤል ተልኮ ነው የሰበከው። ሐዋርያት ተልከው ነው ተሰጥቷቸው ነው የሰበኩት። ሊቃውንተ ቤተ ክርስቲያን ተልከው ነው ተሰጥቷቸው ነው። የሃይማኖት አባቶች እውነተኞቹ ተሰጥቷቸው ነው። ሐሰተኞች ነቢያት ነበሩ በነቢያት ዘመን። ሐሰተኞች ሐዋርያት ነበሩ በሐዋርያት ዘመን። ሐሰተኞች መምህራን ነበሩ በመምህራን መካከል። አሁንም አሉ፣ ሞልተዋል። ማድመጥ ያለብን ከእውነተኞቹ አንደበት፣ ከእግዚአብሔር ከተላኩት አንደበት ነው ማድመጥ ያለብን። የምስራች ተብሎ በየመንደሩ የሚነገር የተጣመመ ወንጌል ሁሉ የምስራች አይደለም። የጥርጥር ትምህርት፣ የክደት ትምህርት፣ የሐሰት ስብከት ሁሉ ስብከት አይደለም። ማድመጥ ያለብን እውነተኛውን ዜና ነው። ቅዱስ ገብርኤል የነገረንን መድኃኒት ተወለደን ያለው፣ ጌታ ተወለደን ያለው፣ ክርስቶስ ተወለደን ያለው። ይሄ ደግሞ የባህሪ አምላክ ነው። ማን ተወለደ? ቅዱስ የእግዚአብሔር ልጅ ተወለደ። የምስራቹን እኮ ሲነግር ለቅድስተ ቅዱሳን ለድንግል ማርያም ሲያበስራት ምን አለው? ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው አይደል ያላት? የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ከአንቺ የሚወለደው ማን ነው? ቅዱሱ የእግዚአብሔር ልጅ። የተወለደው አምላክ ወልደ አምላክ ነው። ወልደ ማርያም ብቻ አይደለም፣ ወልደ አብ ነው። ወልደ አብ ወልደ ማርያም ነው። የእግዚአብሔር አብ ልጅ የድንግል ማርያም ልጅ ነው። የድንግል ማርያም ልጅ የእግዚአብሔር አብ ልጅ ነው። ብዙዎች ዛሬ የማርያም ልጅ ብሎ ማመን አልከበዳቸውም። የእግዚአብሔር ልጅ ብሎ መቀበል ግን ከብዷቸዋል። ቤተ አይሁድ፣ ጸሐፍት፣ ፈሪሳውያን ክርስቶስን ሰቅለው የገደሉት እኮ አንደኛው ምክንያት ምንድን ነው? ራሱን ከእግዚአብሔር ጋር ያስተካክላል፣ እግዚአብሔር አባቴ ነው ይላሉ ነው እኮ ሰቅለው የገደሉት እኮ። እሱ አምላክ ወልደ አምላክ ነው። ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው። ስለዚህ ይህንን ማመን ያስፈልጋል። ምንም ሕፃን ሆኖ ቢወለድ፣ ግርግም ላይ ቢተኛ፣ በጨርቅ ቢጠቀለል፣ ራሱን ዝቅ ቢያደርግ፣ የባሪያውን መልክ ቢይዝ፣ ራሱን ቢያዋርድ እኛን ሊያከብረን፣ መከራ ቢቀበል እኛን ቢያድነን፣ ክብር ይግባውና የባህሪ አምላክ ነው። የባህሪ አምላክ ነው። የባህሪ ፈጣሪ ነው። የባህሪ ጌታ ነው። የባህሪ መድኃኒት ነው። ይህንን ብዙዎች ማመን ያቃታቸው፣ መቀበል ያቃታቸው። የምስራቹን ቃል ግን ስናስተውለው እንደዚህ ነው። ይህንን ያነሳው ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም ይላል። ተመለስኩ እዚያው ሮሜ 10 ቁጥር 16 ላይ ለምስራቹ ቃል አልታዘዙም። ላስደሳቹ ዜና፣ ለመልካሙ ቃል፣ ለቅዱስ ወንጌል አልታዘዙም። ስለዚህ ነቢዩ ኢሳይያስ እንዲህ አለ፣ ጌታ ሆይ ምስክርነታችንን ማን አመነ ብሎአልና። ምስክርነታችንን ማን አመነ? እንግዲህ እምነት ከምንድን ነው? ከመስማት። መስማት ደግሞ ምንድን ነው? በእግዚአብሔር ቃል። እምነት ከመስማት ነው። አዎ፣ መስማትም የእግዚአብሔርን ቃል ነው። የእግዚአብሔርን ቃል በቁሙ ይሄንን ቅዱስ ወንጌል። እምነት ከመስማት ነው። ሌላው ደግሞ በእግዚአብሔር ቃል ነው። በአካላዊ ቃል በእግዚአብሔር ወልድ ማመን ነው። ዓለሙን ለማዳን ሲል ከሰማየ ሰማያት በወረደው፣ ከቅድስተ ቅዱሳን ከድንግል ማርያም በተወለደው በእግዚአብሔር ወልድ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ማመን ነው። በወልድ ያመነ የዘላለም ሕይወት አለው ይላል። ይህንን ማለት ነው። የምስራቹ መጀመሪያ ይሄ ነው። አስደሳች ዜና፣ መልካም ወሬ፣ መድኃኒት ተወልዶልናል፣ የምስራች ተነግሮናል። ስለዚህ ነው በዓሉን የምናከብረው። ለምን? ጠላታችን አፍረዋል፣ ከስልጣኑ ተሽሯል፣ አለቅነቱ ተገፈዋል፣ ድል ተነስቶልናል። እኛም ከሱ እጅ ነፃ ወጥተናልና ይኸው በዓሉን እናከብረዋለን። ልደቱን እናከብራለን፣ ጥምቀቱን እናከብራለን፣ ሌሎቹንም በዓላት እናከብራለን። አክብሩ ተብሏል፣ የምስራች ስለተባለ ደስ ይበላችሁ። ክብር ለአምላካችን። አክብሩ ነው የሚለው መጽሐፍ እንደዚህ ይላል። ትንቢተ ናሆም ምዕራፍ 1 ቁጥር 15 ላይ እነሆ የምስራች የሚያመጣ ሰላምንም የሚያወራ ሰው እግር በተራሮች ላይ ነው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና። አጥፊው የተባለ ዲያብሎስና ሰራዊቱ ነው። እኛን አጥፍቶ ነበር። አዳምና ልጆቹን አጥፍቶ ነበር። አጥፊው ጠፍቷልና ከእንግዲህ ወዲህ በአንተ ዘንድ አያልፍምና ዓመት በዓሎችህን አድርግ ይላል። ምንህን አድርግ? ዓመት በዓሎችህን አድርግ። ልደቱን እናከብራለን። ልደታችን ነው። ጥምቀቱን እናከብራለን። በጥምቀቱ የከበርን እኛ ነን። የዕዳ ደብዳቤያችን የተቀደደው የኛ ነው። ጽሕፈቱ የተደመሰሰው የኛ ነው። ልጅነት ያገኘነው ጸጋውን የለበስን እኛ ነን። ዓመት በዓሎችን አድርግ ነው። ትንሣኤውን እናከብራለን። በሞቱ ሞታችንን ሽሮልናል፣ በትንሣኤው ትንሣኤያችንን አብስሮልናልና ዓመት በዓሎቹን እናከብራለን። በቃ የራሳችን በዓል ነው የምናከብረው። ከእግዚአብሔር የተቀበልነውን ጸጋ የተደረገልን ቸርነት እያስታወስን ማለት ነው። የምስራች እነግራችኋለሁ አለ አምላካችን እግዚአብሔር። በዚህ የምስራች ቃል ጸንተን እንድንኖር ሁላችንንም ይርዳን።
አሜን።
ዓለም በቁስላችን ላይ ጥዝጣዜ ትጨምራለች፣ እስራታችንን ታጠብቃለች፣ ሸክማችንን ታከብዳለች። አምላካችን እግዚአብሔር ግን በምስራቹ ቃል ከእስራታችን ይፈታናል፣ ከቁስላችን ይፈውሰናል፣ የከበደውን ሸክማችንን ያቀለዋል። ስለዚህ እባካችሁ ዛሬ በዓለም የምንሰማው የምናየው ነገር አስጨናቂ ነው። በተለይ በዚህ ዘመን ከባድ ነው። ተስፋ ያስቆርጣል፣ ያስተክዛል፣ ያስለቅሳል። አንዳንዴ በሞት ጥላ እንከበባለን፣ አጣብቂኝ ውስጥ እንገባለን። ዙሪያው ገደል ይሆንብናል፣ ማጣፊያው ያጥርብናል። ከሕይወት ይልቅ ሞት ይሻለናል እንላለን። ቀኑ ይጨልምብናል። አምላካችን እግዚአብሔር ግን የምስራቹን ያሰማናል። አስደሳቹን ዜና ያሰማናል። ዛሬም ለሀገራችን ለኢትዮጵያና ለኢትዮጵያውያን እግዚአብሔር የምስራቹን ያሰማል። በየቀኑ የምንሰማው ወሬ አስለቃሽ ነው፣ አሳዛኝ ነው። አንዳንድ ጊዜ ከቀቢጸ ተስፋ እንደርሳለን። አሁንስ የት ነው የምንሄደው እንላለን። ጨለማው አልነጋም ይላል ቶሎ። አንዳንዴ ቀኑም አልመሽም ይላል። የመከራ ቀን ቶሎ አያልቅም፣ አይገፋም። ሌሊቱም ይረዝማል፣ በጣም ይከብዳል። ነገር ግን አይዟችሁ፣ የምስራቹን እያደመጥን እንኑር እንጂ እግዚአብሔር ከማንኛውም የመከራ ስጋት ያድነናል። ሰላምን፣ ጸጥታን፣ እረፍትን ይሰጠናል። እንዲህ ይላል። እስቲ ከእኔ ጋር በሉት ይህንን ቃል፣ የሚሰማኝ ሰው በሉ፣ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። ማንን የሚሰማ? እግዚአብሔርን የሚሰማ። ምሳሌ 1 ቁጥር 33 ላይ ተመዝግቧል። የሚሰማኝ ግን በእርጋታ ይቀመጣል። በምን ይቀመጣል? በእርጋታ፣ ከመከራ ስጋት ያርፋል። ዓለምን ስንሰማ ጭንቀት ነው። አሁን በየብዙሃን መገናኛ ምንድን ነው የምንሰማው? አስጨናቂ ወሬ ነው፣ ክፉ ወሬ ነው፣ የሚያስለቅስ የሚያስተክዝ ነገር ነው የምንሰማው። የምናየው ነገር ሁሉ በተንቀሳቃሽ ስልኮቻችን፣ በየመረጃ መረቡ፣ በየድረገጹ፣ በተለያዩ ማህበራዊ መገናኛዎች የምንሰማው ምንድን ነው? አስጨናቂ ነገር፣ ተስፋ የሚያስቆርጥ ነገር ነው። እግዚአብሔርን ስናደምጠው ግን ከመከራ ስጋት እናርፋለን። በእርጋታ እንቀመጣለን። ያለ ስጋት፣ ያለ ጭንቀት፣ ያለ ፍርሃት፣ ያለ ድንጋጤ መኖር ይቻለናል። በነፃ ነው የምስራቹን እግዚአብሔር የተናገረው። በነፃ። አንዳንድ ጊዜ ዋጋ የማንከፍልበትን ነገር ክብር አንሰጠውም። የምስራቹ ግን በነፃ ነው፣ ያለ ዋጋ ነው። የእግዚአብሔር ቃል ቅዱስ ወንጌል በነፃ ይነገራል። እግዚአብሔር በነፃ እንድናርፍ፣ እንድንደሰት፣ በሰላም እንድንኖር፣ ያለ ጭንቀት እንድንመላለስ ነው ፈቃዱ። ይህንን የምስራች እየሰማን እንድንመላለስ አምላካችን ይርዳን። የምስራቹ ወንጌል ለዓለም ሁሉ ነው የሚሰበከው። አንዳንዶች ግን ዛሬ ለዚህ የምስራች ቃል አይታዘዙም። በአምልኮተ ጣዖት ይኖራሉ። በጥርጥር በክህደት ይኖራሉ። በኃጢአት በበደል ይኖራሉ። በርኩሰት ይመላለሳሉ። እጅግ የሚያሳዝን ነው። ራሳቸውን ከምስራች ቃል ከእግዚአብሔር ቃል ለይተው የሚኖሩ ሰዎች አሉ። እኛ ግን በቤተልሔሟ በቅድስት ቤተክርስቲያናችን እንዲሁም በአማናዊቷ ቤተልሔም በቅድስተ ቅዱሳን በድንግል ማርያም በወላዲተ አምላክ ቃል ኪዳን የምስራቹን ቅዱስ ወንጌል እያደመጥን እንድንኖር አምላካችን በቸርነቱ ይርዳን። የምስራቹን የሰሙ እረኞች የምስራቹን ሄደው ተናግረዋል። እኛም የሰማነውን የምስራች ቃል ላልሰሙት እንድናሰማ ይርዳን። የምስራች ሰምቶ ዝም ማለት አይደለም።